ስለ አፍሪካ ቀጣይ ጉዞና ዕጣ ፋንታ በአንድ ለመምከር ከሚካሄደው ከአፍሪካ ህብረት ጉባኤ ቀደም ብሎ የሚከወነው 46ኛው የህብረቱ የስራ አስፈጻሚዎች ስብሰባ ጅማሮን አድርጓል። የህብረቱን ኮሚሽን ለ8 ዓመታት በሊቀመንበርነት ያገለገሉት ሙሳ ፋኪ ማሃማት በመድረኩ ተገኝተው በቆይታቸው ለነበሩ መልካም ክንውኖችና ጥረቶች ለሀገራትና አብረዋቸው ለነበሩ ሁሉ ምስጋናቸውን ያቀረቡበትም ሆኗል። ተሰናባቹ ኮሚሽነር በንግግራቸው የአፍሪካ ህብረት ጠንካራ አህጉርን ለመፍጠር በርካታ ተግባራትን ሲያከናውን መቆየቱን አንስተዋል።
ZLECAf s'opérationnalise.
የአፍሪካ ነጻ ንግድ ቀጠና ከተግዳሮቶች ባሻገር ወደ ስራ የተገባበት ዘርፍ ነው። በአየር ጸባይ ለውጥና አካባቢያዊ ጉዳይ ላይ ያለው ትኩረት ተጠናክሮ ቀጥሏል። ግብርናና አረንጓዴ ኢኮኖሚ ተፈጥሯዊ መልካቸውን በመያዝ ላይ ይገኛሉ። የመሰረተ ልማትና የኤነርጂ ዘርፍም ፈጣን የሚባል እርምጃም ተጉዟል። ለዚህም የህብረቱ ሁሉም ባለድርሻ አካላት በተቋማዊ ጥንካሬና በፕሮግራሞች ብዝሃነትና ተግባራዊነት ላይ ዘላቂነት ያለው እድገትን አሳይተዋል። በህብረቱ ላይ ያደረግነው ተቋማዊ ሪፎርም ተጨባጭ ለውጥን አስመዝግቧል። ለአዎንታዊ አስተዋጽኦም አበርክቷል። ዓለም አቀፍ ወዳጅነታችን እያደገ ሲሆን አዳዲስ የትብብር አድማሶችንም ከፍቶልናል። በዓለም መድረክ ያለን ዓለም አቀፋዊ ታማኝነታችንና ተሳትፏችን ከፍተኛ ሁኔታ አድጓል።
De façon significative.
በጉባኤው ንግግር ያደረጉት የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ኢትዮጵያም በጋራ መቆምን የሚጠይቀው የአፍሪካ አንድነት ወደ ተሻለ ምዕራፍ እንዲሸጋገር ብሎም የትብብር መስኮች ላይ በግንባር ቀደምትነት ለመሳተፍ ቁርጠኛ መሆኗን ገልጸዋል።
Only through collective efforts
የአጀንዳ 2063 ውጤታማ ተግባራዊነትን የምናረጋግጠው እንዲሁም አህጉራችንን ወደምንፈልጋት አፍሪካ የምናሸጋግረው በጋራ ጥረቶቻችን ብቻ ነው። ይህም አፍሪካዊ ተምሳሌት ያላቸው ፕሮጀክቶቻችንን ለእድገትና ለመበልጸግ ያለንን አቅም እውን ለማድረግና በአህጉር ደረጃ የነጻ ግብይት ቀጠናን ለመፍጠር ያሉንን መሻሻሎች ለማሳደግ ጥረቶቻችንን ማጠናከር ይጠበቅብናል። ኢትዮጵያ አህጉራዊ የእርስ በርስ ግብይት ለጋራ አንድነት ሽግግር የሚኖረው ሚና ጥረት አንድ አካል በማድረግ በአፍሪካ የነጻ ንግድ ቀጠና ላይ መገበያየት ለመጀመር ቁርጠኛ ናት።
Impact of inter-Africa trade on continental integration.
ውጭ ጉዳይ ሚኒስትሩ አክለውም አፍሪካ ክብሯን አስጠብቃ መብቷን አስከብራ ለመቀጠል አንድም ጥረቶቿን ደግሞም አንድነቷን ማስጠበቅ የግድ ይላታል ሲሉ ተናግረዋል።
In these times, African unity
በዚህ ጊዜ አፍሪካዊ አንድነት፣ ትብብርና ህብረት በከፍተኛ ሁኔታ አስፈላጊዎቹ ጉዳዮች ናቸው። እየመጣ ያለው የለውጥ ወጀብ ወደ ተሻለው ስፍራ ሊወስደን ይችላል፣ አሊያም ደግሞ ወደማናውቀው ይከተናል። በአዲሱ ዘመን ስጋቶቻችንን የምንመራበትና እድሎቻችንን የምንጠቀምበት መንገድ እንደ አህጉር መዳረሻችንን ይወስነዋል።
Will determine our destiny as a continent.
በቀጣይ ቀናት በሚካሄደው ጉባኤ ኃላፊነታቸውን የሚያስረክቡት ሙሳ ፋኪ ማሃማት ለህብረቱ ውጤታማነት በርካታ ስራዎች እንደሚጠበቁ ጠቁመው ለአዲሱ አመራር መልካም ምኞታቸውን አስተላልፈዋል።
Leadership va être élu.
በአዲስ ኃይል የህብረቱን ጥረት ለማገዝ አዲስ አመራር ይመረጣል። ሆኖም አሁንም እንደ ከዚህ ቀደሙ ልል የምፈልገው የፖለቲካ ባህላችንን፣ ሰላምና ደህንነት እንዲሁም መልካም አስተዳደር ከፍ አድርገን መያዝ ካልቻልን የትብብር፣ የህብረቱ የፋይናንስ ድጋፍ ጥያቄዎችና የኮሚሽኑ ብሎም የሊቀመንበሩ ስልጣን ላይ የሚነሱ ጥያቄዎች ነገም የሚነሱ ጉዳዮች ይሆናሉ። ለቀጣይ አዲስ አመራር ስኬታማ ጊዜ እንዲሆን እመኛለሁ።
Auquel je souhaite plein succès.
የአፍሪካ ህብረት ኮሚሽነሩን ጨምሮ አዳዲስ አመራሮችን በቀጣይ ቀናት በሚያካሂደው ጉባኤ ይመርጣል ተብሎ ይጠበቃል።